ኤፉ ከዳጊ ቤት አመለጠችው። ኤፉ ከተያዘች በጣም አደጋ ውስጥ ነው ምትገባ። ውድና እየተከበራችሁ የሲፋን ቤተሰብ እንዴት ናችሁልኝ? ደህና ናችሁ? እግዚአብሔር ይመስገን። ሐረግ ክፍል 42 ተለቀቀ። በላይ ገባ ገባ እያላችሁ እዩት ማለት ነው። በዛሬ ቀን ሐረግ ድራማ በጉጉት ስጠበቅ የነበረ ተለቋል ማለት ነው። ገባ ገባ እያላችሁ እዩ። በክፍል 41 በቢኒ ምክንያት ኤፉዬ ከቤት ጠፍታለች ማለት ነው። እሱ ከይህም ቤት ለቀሽ ውጪ፣ ከዳግም ራቂ፣ ከዳግም ምናለሽ አንቺ የእሱ ፍቅረኛ መሆን አትችይም፣ እድሜሽ ትልቅ ነው። እሱ ገና 18 አመቱ ነው። እንዴት እሱን ማፍቀር ትችያለሽ? ከሱ ራቂ ብሎ አስጠነቀቃት። እሷም ደግሞ ሸክም አልሆንበትም፣ በእኔ ምክንያት የዳጊ ህይወት እንዲበላሽ አልፈልግም ብላ የአሮጊት ልብስ ለብሳ፣ ትልቅ ሰው መስላ፣ መነስጥር ሁሉ ለብሳ፣ ሌላ ሰው መስላ ወጣች ማለት ነው መንገድ ላይ። በአሁኑ ጊዜ ደግሞ ይፋ ከደረሰበት የምር ይገላታል፣ አይምራትም። በአሁኑ ጊዜ ብዙ ብዙ ምስጢሮች ወጥተዋል፣ ብዙ ነገር ሆኗል ማለት ነው። ኢፉዬ ብዙ ነገር ስላደረገችው አሁንማ አይምራትም እና እኔ ፈርቻለሁ። ኢፉዬ ከተያዘች ድጋሚ በይፋ ተይዘ መሰቃየት የለባትም። ይሄ ማየት እኛንም ያሰቃየናል ማለት ነው። የኤፍራታ ስቃይ ማየት ሁሉም ሰው ይሰቃያል። የምር እዚህ ድራማ ውስጥ ኤፍራታ ማለት በቃ ኤፉ ከሌለች እዚህ ድራማ ውስጥ ድራማ ማየት ራሱ ብዙም አይመችም። ስለዚህ ኤፍራታ የግድ መኖር አለባት፣ መታገት የለባትም ማለት ነው። እና መንገድ ላይ ወጥታ ማንን አገኘችው? ሉሊትን አገኘች። አንድ ቀንም ሉሊት ማን ነው ቤዛ ቤት ሄዳ ከሉሊት ጋር አውርታ ነበረ። ለማኝ መስላ ሌላ ሰው መስላ ርቦኛል ብላ ገብታ እናቷ ስታስገባ ምግብ ስትሰጠው ከሉሊት ጋር አውርቷል ማለት ነው። ዛሬም ደግሞ ከሉሊት ጋር አወሩ ማለት ነው። መንገድ ላይ ተገናኝቶ ያው ኤፉዬ ሌላ ሰው መስላ ነው እና ዛሬም ባለፈው እኔ እናንተ ቤት ርቦኛል ብዬ የመጣው ሴት ነኝ፣ እንዴት ነሽ ምናምን ብላ ጠየቀቻት ማለት ነው። ብቻ እንደዛ ነው። እኔ ብዙ ጥላት አለኝ አንቺ ትሆኚ ስትለው፣ ኧረ እኔ በምን አቅሜ ነው ሰው የሚጎዳ? እኔ ራሴ አቅመ ደካማ ነኝ አለቻት ማለት ነው እፉዬ። ከዛ ቢኒና ዳጊ አሁን በአሁኑ ሰዓት እየፈላለጓት ነው፣ ግን ሊያገኙ አልቻሉም። ብቻ መንገድ ላይ አግኝቶ ቢኒ ሉሊትና እፉዬ መንገድ ላይ ቆሞ ሲያወሩ እስኪ እነኚህ ሰዎችን ልጠይቃቸው፣ መቼም ትልቅ ሰው ስለሆኑ የይፋት ሰዎች አይደሉም ብሎ ነው እንትን ያለው። ግን ሉሊት ያውቃታል፣ ድሮ ሌላ ሰው መስላት ነው፣ ሌላ ተመሳሳይ ሰው ነው ብሎ ነው እንጂ ቢኒና ሉሊት አንድ አካባቢ ነው ያደጉት ማለት ነው። እና ሉሊት ደግሞ ወንዶች የምታባረር ሴት እንደሆነች ነው ዛሬ ምስጢሩን ያወጣ ቢኒ። እና ብቻ የሆነች ሴት ቀይ ሴት ጠፍታብናለች እና ምናልባት የምታውቁ ከሆነ ብሎ ፎቶ ልክ ሊያሳያት ስል ለሉሊት ማለት ነው። እፉዬ ስለምታውቅ ቶሎ ብላ በፎጣ ስልኩን ወረወረችው ማለት ነው። ስልክ ስትወረውር ስልኩ ወደቀ። ከዛን ስልክ ሲወድቅ ተሰበረ ማለት ነው። ያ ፎቶ ብታይ ኑሮማ በቃ ሉሊት ታውቃለች። ከዛ ለይፋት ነግሮ ነበረ። ይፋት ደግሞ እሷን ሰውን እንትን ሰው እያስከታተላት ነው። ሰው ምን እንደምትሰራ፣ የት እንደምትሄድ ሰው እንትን እያለ ሰው ሉሊትን እንዲጠብቅ አድርጎታልና እኔ አይቼሻለሁ፣ ከቢኒ ጋራ ምንድን ነው ምሰሪው? በቃ እሱ የኔ ሰው እንደሆንሽ አውቀዋል፣ ደርሶበታልና ለምንድን ነው ከሱ ጋር ያወራችው? የምር እኔን ለመጉዳት የምታደርጊ ከሆነ እኔ እገልሻለሁ ብሎ አስፈራራት ማለት ነው። ሉሊት ደግሞ አላወቀችም እና ዳግም ጋራ ደግሞ ሲገናኙ እንደዚህ እንደዚህ ነው፣ የሆነች ሴት ግን የማውቃት ይመስለኛል ከዚህ በፊት አልማዝ የምትባል እዚህ አካባቢ አብረን ነው ያደግነው እና ወንዶችን በጣም ታባራለች እና እሷ ነው የመሰለችን፣ ግን ከሌላ ሰው ጋር ተመሳስላብኝ ነው አለ። እንደዚህ እያወሩ መጣች ማለት ነው። ቢኒም ማን ነው ዳግም ደነገጠ። ዳግዬ እዚህ ምን ትሰራለህ? ለአንተ የሚሆን ስራ አግኝቼልሃለሁ እና የምንድን ነው የምን ውድድር ነው ያለችው እና እዛ እንድትገባ ከፈለክ ስትለው እኔ ኧረ አልፈልግም አላት ማለት ነው። ዳግምም ደግሞ ለቢኒ ሁሉም ነገር ነገራት። እሷ እንትን ናት፣ ጠላት ናት፣ ለኤፉም ጠላት ስለሆነች እንደገና የይፋ ሰራተኛ ናት፣ ሴቶቹን ታሳግታለች፣ ብዙ ነገር ታደርጋለች እና እሷ ጥሩ ሰው አይደለችም አላት። እሱም በቃ ደነገጠ ማለት ነው። ደነገጠ። እንዴ ለሁሉም ሰው ታሳያለ ምስጢር ብሎ ዳጊ ለቢኒ ተናገረ ማለት ነው። ቢኒም ከአሁኑ በኋላ ጥንቃቄ ያደርጋሉ ብሏል። ብቻ በአሁኑ ጊዜ ጫካ ውስጥ ሆና ኤፉዬ እየፈራች ነው። ፈጣሪው ጠብቀኝ፣ እኔ አንተን ይዤ ነው ከቤት የወጣሁት፣ መቼም ቢሆን ወደ ዳግም ቤት አልመለስም፣ ምንም ብመጣ አልመለስም ብላለች እና እኔ ፈርቼላታለሁ። እንደው አንድ ሰው መጥቶ እንትን ከጎዳት ብዬ ፈራሁት። ጨለማ ውስጥ ነው፣ ጫካ ውስጥ ነው ያለችው። በንሳት ላይ መንገድ ላይ እየሄደች ነው የምታድረው። ምን አይነት ፈተና ነው ግን! ኤፍራታ ለፈተና ነው የተፈጠረችው የምር እና እንደዛ ነው። ቤዛ ደግሞ መስተፋቅር አብልታ ናታን እጅዛ ወጥታለች ማለት ነው። ለአሁኑ መስተፋቅሩ እየሰራ ይመስለኛል። ተያይዞ ከአሁኑ በኋላ አብረን እንወጣለን፣ walk እንወጣለን እያሉ ፍቅር ፍቅር እየተጫወቱ ነው። ግን መንገድ ላይ ሲደርሱ ሆዷ ሞቷል ናታን ማለት ነው። ያ መድኃኒት ያሳምማል ይሆናል ብቻ ያው ከአሁኑ በኋላ ናታን ይወደኛል፣ ከአሁኑ በኋላ ናታን የኔ ብቻ ነው፣ ኤፍራታ የሚባለው ሰው ኤፍራታ የምትባለው ሴት ስሟንም አይጠራትም ብላ በእንትን በቃ የራስ መተማመን አገኘች እና ለገኒ እንደዚህ ብላ ስታወራ ለጽዮን ጋር ከጽዮን ጋር ቁጭ ብለው እያሉ በቃ ገኒ ደነገጠች። ዛሬ በቃ እርግጠኛ ሆና ነው የተናገረችው። የሆነ ነገርማ ያገኘች ይመስላል ብላ ገኒም ተናደደች። ብቻ ጽዮንም በቃ ይሄ ዝም ብላ ነው ለጊዜ ነው ተያት፣ እሱ መቼም ቢሆን ኤፍራታን አይረሳትም አለችው ማለት ነው። እና ጽዮንም ሰምታለች ኤፍራታ እንደጠፋች በጣም ነው የደነገጠችው፣ በጣም ነው የተናደደችው። ምክንያቱም ጽዮንና ይፉዬ በአሁኑ ጊዜ አብሮ ነው የሚሰሩት፣ አብሮ ተስማምቶ ጥላታቸውን እየሰለሉ እንደዛ ነበር የሚሰሩት። አሁን ደግሞ ከዛ ቤት ስትርቅ እኔ እንጃ በቃ ከባድ ነው የሚሆነው ሁኔታ ሁሉ ይከብዳል። በአሁኑ ሰዓት በቢኒ ስህተት ነው ይህ ሁሉ የተደረገ። ብዙ መጥፎ ነገር ከወደቀች የፉዬ ቢኒ ዳግም መቼም ቢሆን ይቅርታ አያደርግለትም ለአጎቱ ማለት ነው። እና ዛሬ ደግሞ አታልላ ጓደኛዬ ጋር አድራለሁ ብላ ይፋት ጋር ሄደች ማለት ነው። ከይፋት ጋር ተቀጣጥሮ ነበረ። ቆንጆ ሆነሽ ነይ አላት። ቆንጆ ሆና ሄደች። እሱ ምግብ አቀራርቦ ጠበቃት። ቆንጆ ሆኖ እንደገና ወይን አዘጋጅቶ ጠበቃት። ብቻ በልቷል። እየተጨቀጨቁ ሌላ ቤዛ እንግዲህ ብልህ ሴት ናት እና ምንድን ነው ይህ ወንጀል መስራት ትችልበታለች እና የሚያስተኛ መድኃኒት አላት። እሱ ወይን አዘጋጅቶ ምግብ አዘጋጅቶ ነው የጠበቃት። ዛሬ እንግዲህ ከሱ ጋር ለማደር ነው። ለናታን ግን ጓደኛዬ ጋር አድራለሁ ብላ ነው የመጣችው እና እየተጨቀጨቁ እየተጨቀጨቁ እሱ ዞር ስል እሷ ደግሞ መድኃኒቱ የሚያስተኛ መድኃኒት ወይን ውስጥ ጨመረችው ማለት ነው። አብሮ ሊያድሩ ነበረ። እሱ ስተኛ ወደ ላይ አውጥታ አስተኛችው። በቃ ነገሩ አለቀ። እሱ የፈለገው ሌላ ድጋሚ ልጅ ትሰጭኛለሽ አብረን እናድራለን ብላ ነበረ እና በዚህ ዘዴ አመለጠች። ጠዋት ጠዋት እንግዲህ አመልጣለሁ ስትል እሱ ነክቷል። ትናንትና ምን ሆኜ ነበረ ብሎ ስጠይቃት የምር አሁን ልጄ ያረገዝሽ ይመስልሻል ይላታል። መቼም እኮ እሱ ተኝቷል እና ምንም የተፈጠረ ነገር ስለሌለ ቤዛ መቼም ቢሆን ከይፋት አታረግዝ፣ ምክንያቱም አባት መሆን አትችልም ብላት ነግራታለች። እውነት ነው። የሰውን ሕይወት የሚያጠፋ ሰው አባት መሆን አይችልም። እንደዛ ነውና እንግዲህ ቤዛ አሁን ታመልጥ ይሁን አታመልጥ ይሁን አይታወቅም። ምክንያቱም እሱ ነክቷል። እሷ ይወጣለሁ ስትል እሱ ነክቷል ማለት ነው። ለትንሹ ነው የነቃው። ልክ በርጋ ስትደርስ የት ትሄጃለሽ? ቁርስ በልተሽ ትሄጃለሽ ነው ያለ። ድጋሜ ብቻ እንዳይዛት ነው የፈራው እና እንደዛ ነው ውዶቼ። ግን መስተመጨረሻ ቤዛ ደረሰችበት። የበፊቱ ልጅ እሱ እንደገደለበት መድኃኒቱ እሱ ውሃ ውስጥ ጨምሮ እንዳጠጣ በራሱ ስለነገራት በጣርሙሱ በዛ ጠርሙስ ቤዛ ይፋትን ከመታች የሚተርፍ ይመስላችኋል? እኔ እንጃ። ቤዛ ገዳይ እንዳይትሆን ብቻ የአባቱን ገዳይ ሆና እንዳትቀር ነው እኔ የፈራሁት። በዛ ጠርሙስ ጭንቅላቱን ከመታች የሚተርፍ አይመስለኝም። ቤዛ እንግዲህ እንደዛ እያደረገች ነው። ብቻ ድራማው አለቀ ውዶቼ። እፉዬ ፈጣሪ ጠብቃት። ደህና ሁኑ። አመሰግናለሁ።